ኦንላይን ልገባ ነው። No, no, no። ምንም የለም፣ ምንም የለም። የጠላት ወሬ ነው። ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ፣ እንዴት ቆያችሁ፣ እንዴት ሰነበታችሁ? ርዕስ አለኝ። ከማሸነፍ በስተቀር ምንም አማራጭ የለኝንም የሚለው አቋም ላይና ዶክተር አብይ አህመድ የጥንቃቄ መልእክት ማስተላለፍ እፈልጋለሁ። ዛሬ አሁን የሚወሩ የዓለም ጫጫታዎች አሉ። አብይ አህመድ ሊደራደር ነው የሚለው ወሬዎች ከጠላቶችም ከወዳጆችም እየሰማን ስለሆነ እኔ ለአብይ አህመድ አይሰማም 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 የሚል ለመረበሽ ነው ወይስ ይሰማል? ይሰማል፣ ይሰማል። ከማሸነፍ አማራጭ አብይ አህመድ ራሱን እንዳለው አንገቱን ከማስቀላት አማራጭ ያ ሁሉ ጀግና አልቆ ያ ሁሉ ደም ፈሶ ከወያኔ ጋር መደራደር ኢትዮጵያን በስሙኒ አሳልፎ እንደ መሸጥ ነው የምቆጥረው። ያን ቀን የአብይ መንግስት ላይ ጫካ ገብቶ ተኩስ ከሚል አቅም ቢያጣ ተኳሽ ተኩስ ብዬ ከማበረታታ ሰዎች ውስጥ የመጀመሪያው ቁጥር አንድ ላይ የምቀመጠው ሰው ነኝ። ደደብ ሸዋ፣ ሸዋ ውስጥ ደደብ የለም። ቃሉ መናቀው። የመጀመሪያ ቁጥር አንድ ለአብይ አህመድ ወያኔን መለስ ዜናዊ ጋር ከመቀላቀል ውጪ ዓለም ተንጫጫ። ጦርነቱ የቅኝ ግዛት የተልእኮ የብሉቱዝ ጦርነት እንደሆነ በግልጽ አይተናል። ይህንን ሐሳብ ይህንን እውነታ የኢትዮጵያ ሕዝብ አይ ተደራደር ብሎ ሰልፍ እስካልወጣብህ ድረስ፣ አይ ተደራደር ብሎ ጫና እስካላደረገብህ ድረስ፣ የኢትዮጵያ ሕዝብም አትደራደር ብሎ ሰልፍ የሚያስብ ከሆነ አብይ አህመድ ጎሮሮ የሚይዙ ሰዎች ገንዘብ ቧንቧ ሲዘጉ ኪሳችንን መፈተሽ፣ ቆሎ መቆርጠም፣ ለሀገራችን በእልህና በቁጭት የገንዘብ ፋይናንስ አድርገን አብይ አህመድ ወደ ድርድር ከሄደ አንገቴን እቀላለሁ ያለውን ቃሉን አጥፎ ምላሱን አጥፎ ኢትዮጵያን በስሙኒ እንደሸጣት ያን ቀን ያከትማል። የኔና አብይ ፍቅር ያከትማል። አሁን አብይ አህመድ ጋር እኔ የምጠብቀው ከወያኔ ጋር አንገቴ ይቀላል ነው። እንደ ጋዳፊ ለኢትዮጵያ ተብሎ ተገትቶ የሚያወጡ ሰዎችን ካወጡት አውጥቶ ይቅበሩት። ታሪክ ነው ለሱ። ኢትዮጵያኖች ጋር ታሪክ ነው። ለማ ብሎ ነው? ለኢትዮጵያ ብሎ ነው። ጋዳፊን ያወጡት ዜጎቹ አይደሉም። ሳዳም ሁሴንን ያወጡት ዜጎቹ አይደሉም። የውጭ ኃይሎች ናቸው ደብድቦ የገደሉት። አብይ አህመድ ለኢትዮጵያ ያለው መሪ አማራጩ አንገቴ ቀላል ነው፣ ከደብረ ጽዮን ጋር በኢትዮጵያ ጉዳይ ላይ ከማዕከላዊ ከመግባት ወይ ከመለስ ዜናዊ መቃብር ከመቀላቀል በስተቀር፣ ሲኦል ከመላክ በስተቀር ኢትዮጵያ ሕዝብን በስሙኒ ሸጦ ጄፌልተን፣ አሜሪካ፣ አውሮፓ፣ አፍሪካ ህብረት ትናንት ስንቀጠቀጥ ዝም ያሉና በቴክኖሎጂ ያገዙ አሁን የኢትዮጵያ ሕዝብ ንቡ እንደተነካ ቀፎ እንደተነካ ንብ መግረፉንና በቁጭት መነሳቱን ሲያቅ የሙታን ስብስብ ለማዳን የሚደረገው ድራማ አብይ አህመድ የኢትዮጵያን ሕዝብ በስሙኒ መሸጥ የለበትም። 4 ነጥብ።
ለአብይ አህመድ ያ ቃሉ ነው መጠበቅ ያለበት። አንገቱን ማስቀላት፣ አንገቱን ማስቀላት። የተናገርኩት ቃሌ ከሚጠፋ የወለድኩት ልጄ ይጥፋ ነው የሚባለው አይደለም አባባሉ። ኢትዮጵያን እየወጉን ያሉ በግልጽ አውቀናል። ወያኔ አቅም ባላት ጊዜ ቀብረናል። መከላከያው ቀብሯል። አሁን እየተወጋን ያለነው በውጭ ኃይል እጅ እንጂ በወያኔ ጉልበት እንዳልሆነ በደንብ ተረድተናል። ይህንን ኢትዮጵያዊ ያላወቀና መከላከያ እየተሸነፈ ነው፣ አብይ እየተሸነፈ ነው፣ ወያኔ እያሸነፈች ነው ብሎ ጮጴ የሚረግጥ ካለ ወይም አብይ ላይ ጣቱን የሚቀስር ካለ ጸረ ኢትዮጵያዊ ነው፣ ባንዳ ነው እሱ። አብይ አቅሙን ያየነው በ15 ቀን ሙሉ አቅሟን ይዛ ወያኔን ግብዓተ መቃብር ከቷል። ከዛ በኋላ ከውስጥና ከውጭ ያሉ ኃይሎች በቴክኖሎጂም በፕሮፓጋንዳም የህዝብ ድጋፍም የወታደር ሞራልም በመስበር አብይ አህመድ ወያኔ ከመቃብር ወጥታ አማራ ክልል ጦርነቱን ይዛ እንድትመጣ የውጭ ጠላቶቻችንም የውስጥ ጠላቶቻችንም አብሮ መሀላችንን ከፋፍሎ ሰራዊቱ ስነ ልቦና ሰብሮ አንድነታችንን በታትኖ አማራ ክልል ላይ የማይከፈል ዋጋ፣ አፋር ላይ የማይከፈል ዋጋ ተከፍሏል። ከአሁን በኋላ ያ ሁሉ ህዝብ ጭዳ ሆኖ ይላል ሀብታሙ አያሌው ጭድ ያርገውና አንዱ የኢትዮጵያን ህዝብ ጭዳ ያስደረጉት አብይ አህመድ ትግራይ ላይ genocide ፈጽመዋል ብሎ ህዝብ አብይ ላይ እንዲዞር፣ ዲፕሎማሲ አብይ ላይ እንዲዞር፣ የሚዋጋው የሚዘምተው ሁሉ የትግራይን ህዝብ ዘር ለማጥፋት ጦርነት አልሄድም ብሎ እጁን እንዲሰበስብ ያደረጉት አሁን አማራ ክልልን ጭዳ አስደረጉ የሚሉ ቡድኖች ናቸው። ጭዳ አስደረጉ። አብይ አህመድ ሸሸ፣ አብይ አህመድ ተሸነፈ፣ የቀበሮ ጉድጓድ ውስጥ ያለው ይላል። ወንድሜ፣ ወንድ ልጅ እስከሚሞት ድረስ አለው እንጂ ይላል እንጂ ተቀበርኩ ብሎ እጅ አይሰጥም። በወታደራዊ ህግ ወታደር ብትሆኑ ስለ ወታደራዊ ንግግር ዲስፕሊን ታውቃላችሁ። እናንተ ሆዳም ካድሬ ስለሆናችሁ ሆዳም ካድሬ ምን ያውቃል ስለ ውትድርና ሞራል፣ የስነ ልቦና ሞራል? የትኛው አገር መሪ ነው ወታደሬ ተሸንፎ እየሸሸ ነው እጅ ወደ ላይ ልሰጥ ነው ብሎ የሚያስበው? አንገቱን ያስቀላል እንጂ፣ አንገቱ ይቀላል እንጂ። ሆኖም ቢሆን አሸንፈውንም ቢሆን ወታደሩ እየሸሸም ቢሆን ተሸንፈናል የሚል መሪ፣ እንሸነፋለን ብሎ መግለጫ የሚሰጥ መሪ፣ እጅ ወደ ላይ የሚል መሪ የትኛው አገር ላይ ነው የሚፈጠረው? ነገ የሚመጣው ይሄው መንግስቱ ኃይለማርያምም ኦሮሞ ነው፣ አገር ጥሎ ሸሸ። አብይ አህመድም ኦሮሞ ነው፣ አገር ጥሎ ሸሸ። ኦሮሞ በቅባቃ ነው ብለህ ለመሳደብ ቁጥር አንድ የመጀመሪያው አንተ ነህ። ትናንት ግን ወያኔን ግብዓተ መቃብር አፈር ሲመልሱ የኦሮሞ ጀነራሎች list ተዘርዝሮ ዓለም አቀፉ ፍርድ ቤት ፊት ለፊት እንዲሰቀሉ ለሞት ፍርድ እንዲጠሩ ገንዘብ መዋጮ ስታዋጣ የነበርከው የመጀመሪያ ሰው ነበራችሁ። አሁን አብይ አህመድ አማራጩን ከመስፍን ፈይሳ መስማት ያለበት የአብይ አህመድ ካድሬ እደግፈዋለሁ ብለህ ውስጡ የተሰገሰግከው ሆዳም የኢትዮጵያን ገንዘብ ለመብላት ብቻ ሳይሆን አንገትህንም ለማስቀላት መዘጋጀት ነው ያለበት። አንገትህን ለማስቀላት ማላይ ቆመሽ ማላይ ትሾማለሽ። አገር የከፋት ቀን ከአገር ልትወጣ፣ አገር ደስ ያላት ቀን የኢትዮጵያን ሕዝብ ልትመራ የምትሄድባት አገር የለችም። ብትመጡ እንኳን እዚህ እንገላችኋለን። ማንን አስገድላችሁ ነው ወደ ውጭ የምትሸሹት? የሚኖራችሁ አማራጭ አንገት ማስቀላት ነው። TPLF ለዓላማቸው አንገታቸውን እያስቀሉ ነው። እናንተ ኢትዮጵያን ሸጣችሁ አንገት ከማስቀላት ደሞዝ እየበላችሁ የምትፈነጥዙባትን ሀገር፣ ሞት ሲመጣባችሁ በኬንያ የምትሸሹባት ሀገር የለችንም። እንደዛ አይነት ኢትዮጵያ አትኖርም፣ አትኖርም። አብይ አህመድ ሆነ የእሱ ፓርቲ፣ የእሱ ካድሬ፣ የእሱ ጀሌ፣ የእሱ አለቅላቂ ቂጡን አሮጥርጦ ሮጦ የገባ ለውጡን እደግፋለሁ ብሎ በየሆቴሉ ሄዶ ቡፌ የሚነፋ ሁሉ ዛሬ የቁርጥ ቀን ነው። አንገትህን ነው የምታስቀላው። አማራጩ ወያኔ ማሸነፍ ብቻ ነው። ወያኔ ማሸነፍ ብቻ ነው። እኛ ኢትዮጵያኖችስ አንድ ዙር የተዋጋ ነውስ አሁን ተመልሰን የማንዋጋውስ? አንድ ጓደኛዬ የዛሬ 20 ዓመት ቡሬ ግንባር ከኔ ጋር የነበረ ትናንት message እየላከ ያስለቅሰኝ ነበረ። ላሳያችሁ message ኡ። እጁ ተመቶ ተቆርጦ ጄሶ ገብቶለት እቺ ጋር እችን ጽሁፍ አንብቧት። የመጀመሪያ ሲያገኝ ምን እንዳለ እቺ ጽሁፍ ትነበባለች። እስኪ እቺ ጽሁፍ አንብቧት። እቺ ጽሁፍ የምትነበብላችሁ ከሆነ አንብቧት። ምንድን ነው የሚለው? እቺን ጽሁፍ አንብቧት። ይነበባል። መጀመሪያ ሲያገኘኝ ምንድን ነው የሚለው? ሰላም መስፍን እንዴት ነህ? የድሮ ሻለቃ አንድ ሎጂስቲካችን ስላገኘው ደስ ብሎኛል። እኔ የሻለቃ አንድ ጦርነት ውስጥ ከሚጀመር ሬሽን አቅራቢ ነበር። ይሄ ታማኝ ወታደር ማለት ነው። የሰራዊቱን ገንዘብ የማይሰርቅ ሌባ ሰው ከሰራዊት ውስጥ ትመረጥና ሬሽን ገቢ ትደረጋለህ። ታማኝና ለዓላማ ጽኑ ከሆንክ ይኸው ይሄ ሰው አሁን በዚህ ጦርነት እጁ ያ ሁሉ የባድሜን ጦርነት አልፎ ስንት ጦርነት ተዋግቶ አሁን ሻምበል ነው። ያኔ ተራ ወታደር ነበር ከኔ ጋር። ከዛ እዚህ ጋር ይዩት። ከዛ ላሳያችሁ ምን ብሎ ጻፈልኝ። የውላችሁ ወንዳ እዚህ ጋር አንብቡ፣ ይነበብላችኋል። ልጁን ፎቶ አላሳየም። የውልህ ሻለቃ ተፈሪ፣ ሻለቃ ተፈሪ ሞቷል፣ ነፍሱን ይማር። የኔ ብርጌድ አዛዥ ነበር። ወንዳንጥሩ የወያኔ አዛዥ ነው። አሁን የብርጌድ አዛዥ ነው። ያ የኔ ሻለቃ አዛዥ ነው። አንብቡት እዚህ ጋር። አሁን ድሬዳዋ ነው ያለው፣ እጁ ላይ ቆስሎ በጁንታ ከ20 ዓመት በኋላ ያ የ13ኛ ክፍለ ጦር ነባር ሰራዊት አንድ ሰው አልቀረም። መስፍን፣ እኔ አላህ አድኖኝ ነው አሁን ያለውት ድሬዳዋ ቆስዬ እጄ ጄሶና ብረት ገብቶለት እዛ ነው ያለሁት አለ። ይነበብላችኋል፣ ይነበብላችኋል። የሚነበብላችሁ ከሆነ አንዳንድ ስጡ። የማሳያችሁ ነገር ይነበባል፣ በደንብ ይነበብላችኋል። እስኪ አንብቡት፣ አንብቡት። ከዛ አሁን ሻምበል ማዕረግ ላይ ነው ያለው። ይነበባል አይደል? እነዚህ የተጨፈጨፉበት ቡድን ዛሬ ድርድርና በሰላም መፍታት ነው የሚባል ንግግር ተገልብጧል። ተገልብጦ ነው የሚታያችሁ ለእናንተ። Okay እሺ፣ እንደዚህ ላሳያችኋ። ከመጀመሪያ አንብቡ። እኔ ሰራዊት ውስጥ ምን አይነት ሰው እንደሆንኩ ድሮ ከኔ ጋር የነበረ ሰው ነው የጻፈልኝ። ይኸው አሁን ይነበብላችኋል። አሁን አይነበብም? እስኪ አንብቡ። አሁን ምንድን ነው የሚለው? አሁን ምን ይላል? አንብቡት። በእግዚአብሔር ምን አይነት ሰው እንደነበርኩ ወታደር ውስጥ። Okay፣ ከተነበበላችሁ ቆይ ልጁን ፎቶ እንዳታዩት። እዚህ ጋር ምን ይላል? ወንዳንጥሩ የኔ አዛዥ እንደነበረ ተፈሪ አይነበብም፣ አይነበብም። Okay፣ ካልተነበበ ተውት። እኔ ነገሩን ልነግራችሁ ነው የፈለግኩት። አሁን ተዘቅዝቋል። Okay፣ ምንም ችግር የለም። አሁን ዋነኛው ዓላማ ትናንት ማታ ስላስለቀሰኝ ነው የጦርነቱን ሁኔታ ነግሮኝ፣ ነባር ሰራዊቶች ያለቁበት ያኔ የመጀመሪያው ጊዜ ሰሜን እዝ በሚመታበት ጊዜ ከኔ ጋር ያኔ ተራ ወታደር የነበሩ ዛሬ ኮሎኔልና ሻምበልና ሻለቃ ማዕረግ ላይ ነው ያሉት። አሁን የሉም። እሱ አሁን ድሬዳዋ ነው ያለው። ትናንት ነው የጻፈልኝ። እንደ አጋጣሚ ነው ፌስቡክ ላይ ያገኘው። የድሮ የሻለቃ አንዳችን ሎጂስቲክ ኃላፊ እንኳን አገኘው ብሎ ነው የጻፈልኝ። አሁን እኔ እስካሁን ጦር ሜዳ ወታደር ብሎ ውስጥ ብሆን ኖሮ ጀነራል ማዕረግ ደርስ ነበር። እኔ ፈጣን ስለሆንኩ በወታደር ውስጥ ጀነራል ማዕረግ፣ እሱ ሻምበል ማዕረግ ነው። አሁን የኃይል አዛዥ ሆኖ ነው የቆሰለው። ምን ልል ፈልጌ ነው? አብይ አህመድ ከመቀላት ውጪ በእነዚህ ደም ላይ መደራደር አይቻልም ነው ዋና message። አይቻልም። እንድትደራደር ጎሮግሮን በፋይናንስ ያነቁ ኃይሎች እኛ ውጭ ያለነው ነገ ዲሲ ላይ ሰልፍ፣ ሰኞ ዲሲ ላይ ሰልፍ ተጠርቷል። የዲሲ ግብረ ኃይል ጠርቷል። እዛ አካባቢ ያላችሁ ጦር ሜዳ መሄድ ቢያቅታችሁ የአንድ ቀን ስራችሁን ወያኔዎች አይታችኋል አይደለም? ሲቀጠቀጡ ትግራይ peace ይላሉ። ሲቀጠቀጡ አሸነፍን ብሎ ሲያስቡ አዲስ አበባ ልንገባ ነው እምበር ተጋደላ ይላሉ። አብይም ዲፕሎማሲ ሰላም እንፈልጋለን ይላል። ሰላም እንፈልጋለን ማለት ኢትዮጵያን አሳልፎ መሸጥ ማለት አይደለም፣ አይደለም። አንድ መሪ እየወቀጠ እኔ ሰላም ነው የምፈልገው ነው የሚለው ዲፕሎማሲ። የሰላም ድርድሩ ግን ኢትዮጵያን በመሸጥ ሳይሆን ወያኔን በማሰር ነው የሚያልቀው። ወያኔን በመቅበር ነው የሚያልቀው። ድርድሩ እስከሚካሄድ ወያኔን ማጠናቀቅ የኛ የዜጎቹ የወታደሮቹ የኢትዮጵያኖች ዜጎች ወያኔ ጠላቴ ናት፣ ለኢትዮጵያ ነቀርሳ ናት፣ መቆረጥና መቀበር እንጂ ተመልሳ ሰውነታችን ላይ መሰፋት የለባትም የሚል ቁጭትና እልህ ያለው እንደ ኦነግ አህያ ሆኖ ሊጫን የማይፈልገው ኢትዮጵያዊ ኦሮሚያ ክልል አይታችኋል አይደለም? እንዴት እንደወጣ ህዝብ። ይሄ ህዝብ መቼም በአበል አይወጣም። ይሄ ህዝብ እየተናገረ ያለውን አይታችኋል አይደለም? ይሄ ህዝብ ወያኔ መታ፣ አሁን መታ የምትመጣው እኮ አፋችሁን ያዙ አትችሉንም በሚል ሞራል እኮ ነው የሚመጡት። ብንደራደር እንኳን ከቀበሮ ጉድጓድ አስወጥተን እጅ ወደኋላ አስረን ስለ ትግራይ ክብር እንደራደራለን እንጂ አሸንፈናል በሚሉ ስነ ልቦና መደራደር ማለት አብይ አህመድ ኢትዮጵያን በስሙኒ እንደሸጠ ነው የምቆጥረው። ኢትዮጵያን በስሙኒ እንደሸጠ ያለው አማራጭ መቀላት ነው ያውቃሉ። እጅ የሚጠመዝዝ መሪ እዚህ ቦታ ላይ አይቀመጥም ነው አይደለም ያልከው? እሱን ወድጄልህ ነው የደገፍኩ። አንገቴን እቀላለሁ ለኢትዮጵያ አይደለም ያልከው? እሱን ወድጄልህ ነው የደገፍኩ። አንገት ሊቀላ እጅ ሊጠመዘዝህ ሲመጣ ያንን ከመቀበል በስተቀር ሌላ አማራጭ ሊኖር አይችልም በአሁኑ ሰዓት። ምክንያቱም የስንት ሚሊዮኖች ጀግና ደም ፈሷል፣ ፈሷል፣ ፈሷል። እንደ ባድሜ ከንቱ ጦርነት ይሄም ሊኖር አይችልም። ባድሜ ላይ 80,000 ወጣት ያለቀው ከንቱ ጦርነት ነው። ባድሜም ለእኛ ላትሆን መለስ ዜናዊ ጭዳ አስደርጎን በዛ ዘመን የዘመነው ወታደሮች ስማችን እንኳን እንዲነሳ አይፈልጉም። በዛ ዘመን የሞተ ወታደር ደመከልብ ነው፣ ዓላማ የሌለው ጦርነት ስለሆነ ለዚህ ነው የዘመቱት ተብሎ ሐውልትም አልቆመልንም፣ ስማችንም በክብር አይነሳልንም። አሁንም ወያኔ እስካልተቀበረች ድረስ ወያኔ በሕይወት ካለች ይሄ የሞተ ወታደር ስሙ አይነሳም፣ ክብር የለውም። ለምን እንደተዋጋ ለምን እንደሞተም ስለማያውቅ፣ ለምን እንደተዋጋ ለምን እንደሞተም ስለማያውቅ የዚህ ወታደር ደሙ ለኢትዮጵያ መሆኑን የምናውቀው ወያኔ መቃብር ውስጥ አፈር ሲመለስና ማሸነፍ ብቻ አማራጭ ሲሆን፣ ማሸነፍ ብቻ አማራጭ ሲሆን፣ ከዛ ውጪ በጓሮ በር፣ በፊት በር፣ በኋላ በር ተደራደረ ከወያኔ ጋር አንድ መድረክ ላይ ለመነጋገር ማሰብ ተውና ማለም ነውርነት ነው። መዘጋጀት ካለባችሁ አንገት ለመቀላት ነው። አንገት ለመቀላት። አዲስ አበባ ውስጥ አንገት ከምትቀላ በግንባር ጥይት ግንባር ላይ መታ እንደ ጀግና ሙት። ምድረ ካድሬ እንደ ጀግና፣ እንደ ጀግና ሙት።
ምድረ ካድሬ እንደ ጀግና ሙት። ኢትዮጵያን ትወዳለህ? ኢትዮጵያ ላይ ስልጣን ለመያዝ ትፈልጋለህ? ኢትዮጵያን ማስተዳደር ትፈልጋለህ? ኢትዮጵያ በህይወት ካሌለች፣ የምታስተዳድራት አገር ስለሌለች የማትሞትላትን አገር ልትመራ ሞራል አይኖርም። የማትሞትላትን አገር ልታስተዳድራት ህዝብ ልመራ ነው የምትልበት ሞራል የለም። ከሞት ከተረፍክ በክብርና በጀግንነት ኢትዮጵያን ትመራለህ። አሁን ኢትዮጵያን ጥለህ ሸሽተህ ስለ ኢትዮጵያ መምራት፣ ስለ ኢትዮጵያ ፖለቲካ አወራለሁ ብትል የኢትዮጵያ ህዝብ ላይ መቀለድ ማሾፍ ነው። ገባ? ይሄ ሰው እስኪ ይደውላል። ገባችሁ? ስለዚህ አማራጩ ያለው አብይ አህመድ ይሄ የድርድር ወሬ፣ አዎ መንግስት ነህ ሰላም ተደራደር ሲሉ፣ አዎ የሰላም አማራጭ እንፈልጋለን ማለት ትክክለኛ የፖለቲካ፣ የፕሮፓጋንዳ፣ የዲፕሎማሲ ነው። እሱን ጆሮ መስማት ምንም ችግር የለብኝም። ወደ ተግባር ግን ከተኬደ ጫካ ገብተን የምንታኮሰው እኛ ነን። የዛ ጊዜ ከኛ ጋርም ድርድር ትጀምራለህ። የዛ ጊዜ ውላችን ይቋረጣል። ውል የገባ ነው ለመገደል ስሜ list ውስጥ የገባው በደስታ የተቀበልኩት ትገደላለህ ተብሎ በወያኔ በ85ኛ ስሜ የተቀመጠው አብይ አህመድ በገባልን ቃል ኪዳን ከአንተ ጋር ለመቀላት በደስታ መቀላቱን ተቀብያለሁ። እኔ ለመታረድ ኢትዮጵያ ባንዲራ አልብሶ እንዲገሉኝ እጄን ወደ ላይ ብዬ ነው የምቀበለው። አንተም እንዳልከው ዲሲ ላይ አቶ መስፍን ፈይሳ ሀገራቸውን የሚወዱ ምርጥ ኢትዮጵያዊ እንዳልከው ይህን መልእክት በምርጥ ኢትዮጵያዊነት እንደምሰማኝ ተስፋ አደርጋለሁ። አሰማኝም ብዬ ያኔ የሰማኸኝ፣ ያኔ ሰምተኸኝ ኢትዮጵያዊ መሆኔን የመሰከርክልኝ ዛሬ ጠቅላይ ሚኒስቴር ሲሆን ኢትዮጵያዊ ያለመሆኔን አሰማኝም ብዬ አላስብም። በደንብ ትሰማኛለህ። ስለዚህ ከአንተ ጋር ከሚቀሉ ሰዎች ውስጥ ነኝ እኔ፣ አንገቴን ከሚቀሉ ሰዎች ውስጥ። ከወያኔ ጋር እደራደራለሁ ያለቀው አልቆ ችግር የለም ካልክ እኔንም ኢትዮጵያንም በስሙኒ እንደሸጥክ ክደት እንደፈጸምክብኝ ነው የምቆጥረው። ይሄን መዝገብልኝ በፋይል ላይ፣ ይሄ ይያዝልኝ በቀንና በማስረጃ። Hello ሰይዳ ሰዓዳ፣ hello።
ጤና ይስጥልኝ መስፍኔ።
አቤት። በጣም ደጋግመህ ደወልክ።
Live መሆንና ትንሽ አስተያየት ለመስጠት ነው መስፍኔ።
ምን አስተያየት?
ጠቅላይ ሚኒስተር ያኔ ትንሽ መፍትሄውን አሁን የህግ የበላይነት በጣም ቁርጠኛ የሆነ ውሳኔ መወሰን አለበት አብይ አህመድ ማለት ነው።
ያ እሱን እኔ እያወራው ነው ወንድሜ።
ትንሽ አስተያየት ልስጥ ብዬ ነው መስፍኔ ከሰጠኝ ማለት ነው።
አቦ የሱስ ጉዳይ ካልሆነ አሁን እኔና አንተ አስተያየት አንድ ነው። በቃቸው ለማውራት ካልሆነ ምንም ልዩነት የለንም። እኔ እሱን ነው እያወራው ያለው። ሰዓቴን አልጨርስም። ሰው ኦንላይን ሲገባ ደውሎ ማውራት ሱስ የሆነባቸው ሰዎች አሉ። እሱ ከሚነግረኝ ሀሳብ የተለየ አይደለም እያወራው ያለሁት፣ ምንም አዲስ ነገር አይደለም። ስለዚህ ኢትዮጵያን ወንድሞቼ እንደ ኤርትራ፣ ኤርትራ ዓለምን ንቃ ነው ያለችው። ኤርትራ ለምን ከዓለም የሚያገኙትን ንጹህ penny፣ ኢትዮጵያ ውስጥ የሚጠፋውን penny እኛ ኢትዮጵያኖች በቀን አንዳንድ ዶላር መርዳት ከጀመርን በገንዘብ ሊገዙን የሚፈልጉትን ማንበርከክ እንችላለን። ሌላው በደም ዋጋ ሲከፍል እኛ ትንሽዬ ገንዘብ መክፈል ካቃተን ኢትዮጵያን በውሸት ነው የምንወዳት። አሁን ዲሲ ላይ እነሱ ወጥተው እንዴት እንደሚንከባለሉ አይታችኋል አይደል? ስራቸውን ትተው ሲጠሩ አጀንዳ ምን ምን ማለት እንዳለባቸው ቴድሮስ አዳኑ ነው የሚሰጣቸው። ሰልፉ ላይ ምን ማለት እንዳለባቸው Peace ትግራይ ይላሉ። አሁን አያችሁ፣ አብይ አህመድ ነው peace እምቢ ያለው ለማለት peace ትግራይ፣ ትግራይ ሰላም ትፈልጋለች፣ war ይቁም ይላሉ። ለምን? አሁን አይተዋል የኢትዮጵያ ሕዝብ እንደቆረጠ። አየህ፣ ብልጦች እንዴት አድርጎ public media ውን public ዲፕሎማሲውን መምራት እንደሚችሉ ይበልጡናል። በደንብ ነው የሚበልጡን። በዚህ ጠቅነውበታል። በደንብ ነው የሚበልጡ። በደንብ ድብና አድርጎ ነው የሚበልጡ። እኛ በቁጭት እንኳን አንድ ቀንና ግማሽ ሰዓት ስራ አቁመን ድምፃችንን ከአብይ ጎን መቆማችን ወያኔ የኢትዮጵያ ነቀርሳ ጠላት ያላት አማራጭ መቀበር እንጂ ኢትዮጵያ ላይ ተመልሳ መሰፋት የማትችል allergic የሆነች ፓርቲ እንደሆነች መናገር እንኳን አንችልም። እኛ አብይን መተቸት፣ አብይን መናገር፣ አብይ ብቻ ወታደር፣ አብይ እግረኛ፣ አብይ ታንከኛ፣ አብይ መድፈኛ፣ አብይ ጦረኛ እንዲሆን ይፈልጋሉ። ጦርነት ልንገራችሁ፣ በስርዓት የሚደረደር ቦሎኬት ማለት ነው። አንድ አውደ ውጊያ ላይ ጦር ሜዳ ያለ ጦር አንድ ሻለቃ አንድ ድንጋይ ከዚህ ውስጥ ተቦርብሮ ከፈረሰ ቤቱ በሙሉ እየተናደ ነው የሚሄደው፣ እየተናደ ነው የሚሄደው። ወታደር ማለት ከኮር እስከ ጋንታ 10 ሰው፣ 10 ሰው team እስከ አንድ team ጋንታ የምትባለው ኃይል ተናቦ የሚሰሩት ስራ እንጂ የአንድ ወታደር ጀግንነት፣ የአንድ ክፍለ ጦር ጀግንነት ለአሸናፊነት አያበቃም። አንድ ኃይል ከመሃል ከፈረሰች ጦር ይፈርሳል። ምክንያቱም ጠላት ባፈረሰው በኩል ሲገባ ሌላውን መቁረጥ ይችላል። ስለዚህ የጠላት ኃይል ኢትዮጵያን በወታደር ተሸነፈ ሲባል አውደ ውጊያ የበላይነት መጥቶ ሳይሆን የአንድ ባንዳ ኢትዮጵያን የካደ የኃይል አዛዥ ካለ የኢትዮጵያ ሰራዊት እንዲሸነፍ እድል ይሰጣል። Hello።
ሄሎ፣ ጤና ይስጥልን መሰለኝ።
ጤና ይስጥልኝ።
አስተያየት ለመስጠት ነበር፣ ይፈቀዳል እንዴ?
አይ፣ አስተያየት ብዙም አልቀበልም አሁን።
እሺ መስፍን።
የተለየ ነገር ካለ።
አዎ፣ የተለየ ነው።
እሺ።
አሁን ስለ ውጊያው ነበር የምታወራን እና በውጊያው ሰዓት ግን አብይ አህመድ በ15 ቀን መቀሌን ሁሉ የተቆጣጠረ ሰው ነበረ። በ15 ቀን። ስለዚህ አሁን በምን አይነት የጥሞና ጊዜ ነው እዚህ center የሆኑ ቦታዎችን ለቆ አሁን ከእንደገና ችግር ውስጥ የገባ ነው? እንደዚህ አይነት ችግር ውስጥ የገባ ነው። ውስጣዊ ስምምነት የለም። ይሄ የጥሞና ጊዜ ምናምን የሚባለው ውስጣዊ ስምምነት የለም።
እሱን ስም አመልስልሃለሁ። ይሄ የአብይ መሸነፍ የኔም የፕሮፓጋንዲስቶችም የካድሬውም የተራ ወታደሩም የሻለቃም የብርጌድ አመራሩም የሁላችንም ጥምረት ሽንፈት እንጂ የአብይ ብቻ ሽንፈት አይደለም። አብይ እና የመከላከያው በዛ በእልህና በቁጭት ጊዜ፣ የውጭ ሀገር ጣልቃ ገብነት ባሌለበት ጊዜ የኢትዮጵያን ወታደር አቅምና የአብይን አመራር በሚገባ አይተናል። ከዛ በኋላ አብይ እንዴት ተሸነፈ? አንደኛ እኛ ራሳችን አብይ ላይ ዞርንበት። ሁለተኛ እኛ ሰራዊቱን በብሔር ከፋፈልነው። በብሔር ከተከፋፈልነው ምን ተብሎ ነው? ትግራይ ላይ ለተደረገው ጦርነት ጭካኔ የኦሮሞ ጀነራሎች፣ የኦሮሞ ባለስልጣኖች ነበሩ። በዓለም አቀፍ ፍርድ ቤት ይከሰስ ሲባል ለማጥቃት ለማሸነፍ እኔ መሸለም ሲኖርብኝ እምወቀሰው እኔ ሲል መካድ የጀመረ የኦሮሞ አዛዦች ተፈጠሩ። እነሱም እኮ ሚዲያ ይሰማሉ። እነሱም ሰው ናቸው እኮ። እነሱም ስነ ልቦና አላቸው እኮ። ለሀገሬ ብዬ በሰራሁት ስራ ትግራይ ህዝብ ላይ ግፍ ሰራ ተብዬ የኦሮሞ ባለስልጣን ብቻ list ኡ ተደርድሮ ለዓለም ፍርድ ቤት ልከሰስ ከሆነ ራሱ መጥቶ ይዋጋ ብሎ እጁን ወደኋላ የያዘ የሻለቃ አመራር፣ የብርጌድ አመራሮችን አሉ። በዛ ግምገማ ይህን ለምን ታደርጋላችሁ ተብሎ እንታሰራለን ብሎ የታሰሩ አሉ። እስር ቤት የገቡ አሉ። ስናሸንፍ ወንጀለኞች፣ ስንሸነፍ ፈሪዎችና ካጂዎች የምንባልባት ኢትዮጵያ ለእኛ ብቻ የተሰጠችበት ስጦታ አይደለም ያሉ እኔ ጓደኞቼ ናቸው፣ ይነግሩኛል። መጥቶ ይዋጋ፣ መጥቶ እዛ ዲሲ ቁጭ ብሎ ግፍ ፈጠረ ትግራይ ህዝብ ላይ ብሎ የከሰሰኝ አካል መጥቶ ይዋጋ ነው ያሉት። እኔ ለሀገሬ እንጂ ትግራይ ህዝብ ላይ ጠላትነት ኖሮኝ አይደለም፣ አይደለም፣ አይደለም። የትግራይ ጠላት አይደለሁም። እንደ ኦሮሞ ወታደር፣ እንደ ኦሮሞ ጀነራል፣ እንደ ኦሮሞ ጦር አዛዥ ግፍ ልፈጥርም አልሄድም። ሀገሬን ለማዳን እንደ ወታደር ዋጋ ስከፍል የኦሮሞ ወታደር ብቻ የዓለም ፍርድ ቤት ፊት ለፊት መሰቀል አለባቸው ካሉ መጥቶ እሱ ይዋጋ ያሉና ያኮረፉ የኦሮሞ ወታደሮች ነበሩ፣ አዛዦች ነበሩ። ይሄ ማን ያደረገው? እዚህ ያለ አብዛኛው አማራ ነኝ የሚለው ሰልፍ የወጡበት፣ ገንዘብ ያዋጡበት፣ ካምፔን ያደረጉበት አብይ አህመድ የጥሞና ጊዜ ብሎ ጦርነቱን ወደ አማራ ክልል አመጣ፣ አማራን ጭዳ አስደረገ ብሎ የሚያለቅሰው ይሄ ነው። በ20 ቀን በ15 ቀን የተደመሰሰችው ወያኔ ዓለም አቀፉ ፍርድ ዓለም አቀፍ ማህበረሰብ ጋር ከጁንታው ጋር ሰልፍ የወጣው አሁን አማራን ጭዳ ለማስደረግ ነው። ከዛ በኋላ በእኛ ላይ ሊደራደር ነው ብሎ ደግሞ ዳግም የሚያለቅሱት እናንተ ናችሁ። አሁን የጠየቀኝ አይነት ሰው ችግሩ የአብይ አህመድ ብቻ ሳይሆን የውስጥ ጠላትና የውጭ ጠላት የሰሩት የደባ ፖለቲካ፣ የውሸት ፖለቲካ፣ የጥላቻ ፖለቲካ፣ የኦሮሞነት ጥላቻ ኢትዮጵያ ዋጋ እንድትከፍል አድርጓል። ኦሮሞን የጠሉ መስሏቸው ኢትዮጵያ ዋጋ አስከፈሏት አስከፈሏት። ምክንያቱም ሰራዊቱ ውስጥ ዘር እግር የተከለ ዘረኝነት አለ። ሰራዊቱ እንደኛው public media ይከታተላል፣ እንደኛው ሚዲያ ያዳምጣል፣ እያንዳንዱን ይሰማል፣ እያንዳንዱን ያዳምጣል። እኔ የምዋጋው ለሀገሬ እያለው ሰራዊት ውስጥ ኦነጋን አሉ እያልኩ የምሰደብ ከሆነ እሱ መጥቶ ይዋጋ፣ እኔም ክልሌ ሲመጡ እዋጋቸዋለሁ ያሉ ሻለቃ አዛዦች፣ ብርጌድ አዛዦች አሉ። እንዲህ ያሉ ጦር ግንባር ላይ ቁጭ ብሎ ይሄንን የውስጥ ክፍፍል የሰራችሁ እዚህ ያላችሁ ድኩማኖች ናችሁ። እዚህ ያላችሁ ድኩማኖች አብይ ተሸነፈ፣ አብይ ሮጠ፣ አብይ ሸሸ፣ አብይ መምራት አልቻለም ያላችሁ ወያኔን ከመቃብረ ግባት አፈር ልሳ እንድትነሳ አብይ ላይ ዞራችሁ ጥይት መተኮስ የጀመራችሁ እናንተ ነበራችሁ፣ እናንተ ነበራችሁ። አሁን ምን መጠየቅ ያስፈልጋል? Okay፣ አሁን ያ ተበላሸ። ምንድን ነው የምናደርገው? ምንድን ነው የምናደርገው? አሁን አብይ ላይ ድንጋይ መወርወር፣ አብይ መተቸት ነው የሚያስፈልገው? ከወያኔ ግብዓት መቃብር በኋላ አብይ ላይ ድንጋይ የሚወረውሩ አብይ ላይ ድንጋይ ይወረውራል። ከአብይ ላይ ድንጋይ የሚመክት ድንጋይ ይመክታል። አሁን ግን ያለን አማራጭ አብይም አጠፋ፣ እኛም አጠፋ፣ ማንም አጠፋ፣ ያለን አማራጭ ወያኔን ተባብረን መቅበር ነው። ያለን አማራጭ እሱ ነው። አይ ከሱ ውጭ አማራጭ አለኝ፣ ወያኔ ብትገባ ይሻለኛል የሚል ካለ በሀሳብም በትግልም ወያኔ መቀላቀል ነው ያለበት። ምንም መሀል መንገድ ላይ መቆም የለበትም። መሀል መንገድ ላይ መቆም የለበትም። ምን ይላሉ? የአማራ elite ኦች ዝመቱ፣ ለህልውና ዝመቱ፣ ግን በአብይ ስር፣ በአብይ ፖለቲካ ስር፣ በአብይ አመራር ስር እንዳትመሩ፣ የራስን መሪ ፍጠር። ምን ማለት ነው ይሄ? ዝመቱ ግን ተኩሳችሁ አትግደሉ። መልእክቱ።
ነው። ዝመቱ ግን ተኩሳችሁ አትግደሉ እንደማለት ማለት ነው። በአብይ አመራር ስር የማይመራ፣ የአማራ ብልጽግና የማይመራው የአማራ ወታደር ጦር ህዝብ እንደገና የራሱን አደረጃጀት ፈጥሮ ለብቻው እንደ መንጋ ሄዶ ከመከላከያ ውጪ፣ ከብሔር ብሔረሰቦች ውጪ ለብቻ የራስን ጦር እዝ ፈጥረህ ለአብይ አትመራ፣ ለአብይ አመራር አትመራ፣ ለአብይ ካድሬ አትመራ ብለህ አማራን ዝመት ማለት ምን ማለት ነው? ምን ማለት፣ ምን አይነት ቅዠት ነው ይሄ? ማለት ዝመት ግን ተኩሰህ ጠላትን አትግደል እንደማለት ነው። ተወደደም ተጠላም ዛሬ አብይና በአብይ ካድሬ ስር መመራት፣ በአብይ ጀነራል ስር መመራት ኢትዮጵያ ይገደዳል። ይሄን ካላረገ አማራው ኢሊቶች በሚሰብኩ ስብከት ወያኔን ማሸነፍ አትችልም። ለቆልህ ነው የሚሄደው ሌላው ወታደር፣ ሌላው ብሔር ወታደር እንደዛ አይነት ስሜት እዛ ግንባር ላይ የምታሳይ ከሆነ በር እየከፈተልህ ያስገባልሃል። ጭዳ ትሆናለህ ይባሰው። እውነተኛ አማራ ከሆንክ በሰንሰለትና በ chain የአብይ መንግስት ተወደደም ተጠላም ኃላፊነት በሱ እጅ አለች። ኢትዮጵያን ይዞ ከፈረሰም ኢትዮጵያን ካዳናትም በሱና በሱ እጅ ነው ያለው። አሁን ያለን አማራጭ ከሱ ጎን ቆመን ወያኔን ከመቅበር ውጪ ከሱ ተቃራኒ ቆመን ወያኔን መቅበር አይቻልም፣ አይቻልም። እንዲህ አይነት የሚያቀረሹ ጸረ አማራ እንደሆኑ ትናንት ከተንቤን በረሃ ሰራዊቱ ተመልሶ እንዲመጣና ወያኔ አፈርልሳ መታ አማራ ክልል እንድትገባ ያደረጉ፣ ዛሬ አማራ ተመታ፣ አማራ ተገደለ፣ አማራ ጀነራል ቧልተኛ ጀነራል እንዲህ ብሎ የሚሳደበው ትናንት ትግራይ ህዝብ ላይ ጄኖሳይድ ፈጠሩ። ይህንን የፈጠሩ ደግሞ ዋና ጀነራሉ ኦሮሞ፣ ጠቅላይ ሚኒስቴሩ ኦሮሞ፣ ደህንነቱ ኦሮሞ፣ ምናምኑ ኦሮሞ ተብሎ በኦሮሞነታቸው list ተዘርዝሮ ለዓለም ፍርድ ቤት እንዲከሰሱ ውሳኔ እንዲሰጠባቸው ስትናገሩ የነበረ ዛሬ ደግሞ በሽንፈታቸው ልትከሱ አትችሉም፣ አትችሉም። አሁን ባለ ነባራዊ ሁኔታ አብይ ላይ የሚያቀረሽ በተዘዋዋሪ ወያኔን እንደረዳ ቁጠረው ወዳጄ። ስለ አማራነት እያሞገሰ አንድነታችን እንዳይኖር ደግሞ መርዝ መሃል ላይ የሚረጭ ከሆነ አብይን ስትናገር ግንባር ላይ ያለ ኦሮሞ ፍሬን ይይዛል። ምክንያቱም ከሱ ብሔር የተወለደ የኔ ህዝብ ነው ብሎ የሚያምነው መሪ ወደ ግንባር የሚሄደው ወታደር አብይ የኔ ጠቅላይ ሚኒስቴር ብሎ ነው የሚያምነው። ለአብይ አትታዘዙ እያልክ ግንባር ላይ ሂድና ተዋጋ የምትለው ኦሮሞ የለም፣ የለም፣ የለም። አይ ጦርነቱ በፋኖ ብቻ ይጠናቀቃል፣ በአማራ ህዝብ ብቻ ይጠናቀቃል የምትል ከሆነ ሆን ብለህ ወያኔ አማራን ህዝብ እንድታጠፋ ጠላትነት እየፈጠርክበት ነው። ይሄ ጦርነት ባለቤቱ የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ መሪ ጠቅላይ ሚኒስቴር ዶክተር አብይ ነው። ከስልጣን እስከሚወርድ ድረስ፣ አንገቱን እስከሚቀላ ድረስ የግድ ነው። በዚህ ኮማንድ ፖስት ስር አትመራ ብሎ ፕሮፓጋንዳ መንዳት እውነት አማራን መውደድ ነው ወይስ በተዘዋዋሪ ወያኔ ማገዝ ነው? በተዘዋዋሪ ወያኔ ማገዝ ነው። በአብይ ስር አትመራ፣ በአማራ ብልጽግና አይምራክ ካልከው በተዘዋዋሪ እርስ በራሳችሁ ተገዳደሉ፣ አትደማመጡ፣ እርስ በራስ ጥርጣሬ ውስጥ ገባ። ስለዚህ ወያኔ የተከፋፈለ አስተሳሰብ፣ የተከፋፈለ መምሪያ፣ አመራር በቀላሉ ጢባ ጢቤ ልትጫወትበት ትችላለች። አማራንን ይላሉ በምላሳቸው፣ ሆዳቸው ግን TPLF ነው። ሕዝቅኤል ገቢሳ ማለት ነው። ጸጋዬ አራርሳ ማለት ነው። የኦሮሞ ሆዳሞች ማለት ነው በተዘዋዋሪ። እነዚህ ግን ካባቸውን አያስነቁም። እነዛ ካባቸውን አውልቆ ሙሉ በሙሉ ነው ባርነታቸውን አረጋግጦ የገቡት። እነዚህ ጅኞቹ ግን ድርብ ካባቸውን ሳያወልቁ በሾርኒ ነው የሚከፋፍሉ፣ በጥበብ ነው የሚለያዩ። በዚህን ወቅት አንድ ኢትዮጵያዊ ነኝ፣ ወያኔ ጠላቴ ነች፣ ማሸነፍ ብቻ ነው አማራጭ ያለኝ የሚል ሰው አብይን ነገ ልንገለው ልናጠፋው እንችላለን። ወያኔን በመቅበር ግን አንድ መስመር ላይ ነው መቆም ያለብን። አብይም እኔ መኮንን ትቼዋለሁ፣ መኮንንን ትቼዋለሁ መናገር፣ አንጋሳን ትቻቸዋለሁ እኮ አሉ። በፖለቲካ አስተሳሰባቸው በምናቸው ትቻቸዋለሁ። ጂጂ ኪያ እንኳን ትናንትና ስለ TPLF መራራነት ስትናገር ዛሬ አንድ ጥይት ከተኮሽ ለአንድ ጠላት ይሆነኛል ብዬ እኮ page ዋን like አድርጌላታለሁ ትናንትና። ዛሬ የኢትዮጵያ ጠላት ያልሆነ ሰው አብይን ቁጭ ብሎ 24 hours ሊያኝከው አይችልም። ጉዳዩ ከአብይ በላይ ነው። ጉዳዩ በኢትዮጵያ ሕዝብ ልክ የሚታይ እንጂ በሆነ ጀነራል ጥንካሬ፣ በሆነ ጠቅላይ ሚኒስቴር ጥንካሬ የሚለካ ጦርነት አይደለም። ምክንያቱም ጦርነቱ ዓለም አቀፍ ማህበረሰብ ኢትዮጵያን ማፍረስ የሚፈልጉ ቡድኖች በሙሉ የተባበሩባት ነው። ሚዲያው ሳይቀር CNN፣ BBC፣ አልጀዚራ፣ ኒውዮርክ ታይምስ እያንዳንዱ ውሸት fabricate እየነዱ የኢትዮጵያን ሕዝብ ስነ ልቦና በፕሮፓጋንዳ እየገደሉ እያየን ዓለም አልተዋጋንም፣ TPLF ብቻ ነች ጉልበቷ ጠንክሮ ከበረሃ ወጥታ የኢትዮጵያ መከላከያ ሰራዊት እያሸነፈኝ ነው ካልክ ራስን እንደናቅክ ቁጠር። የኢትዮጵያ መከላከያ ሰራዊትና የአብይ ጥንካሬ ሌላው ኃይል ሳያግዛቸው እነሱ ብቻም አብይን ይጠላሉ ብሎ ሲያስቡ ዝም ያሉ ሰዎች አብይ በ15 ቀን ዱቄት ሲያደርግ እጃቸውን ከተቱ። መጀመሪያ ሲደራጁ ጀምሩ፣ አብይን ደምስሱ፣ ግቡ አዲስ አበባ ብሎ ያዘዟቸው ሰዎች መከላከያው በ15 ቀን ተንቤን በረሃ ውስጥ ሲጨፈልቃቸው የሌለው ያለውን ሀያላን ሀገሮች TPLF ን ማገዝ ጀመሩ። ከዛ ሆዳምን ከውስጥ መግዛት ጀመሩ። የአማራ ሆዳም፣ የኦሮሞ ሆዳምን መግዛት ጀመሩ። ምክንያቱም ኳሱ ያለው በአማራ ሆዳምና በኦሮሞ ሆዳም መካከል ስለሆነ፣ በዚህ መካከል ስለሆነ ጨዋታው የሚጫወቱ። ሄሎ።
ሄሎ መስፍን፣ ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው?
አለ።
አለን። ያው እየሰማ comment አልችልም። ገብቶሻል፣ ገብቶሃል። እነዚህ ወያኔዎች ሪፖርት አድርገው አዘግተውብኛል። ለዛ ነው በ Messenger ምደውልልህ።
እሺ።
ያው እኔ የምለው አሁን ለምሳሌ ይሄ አብይ ከአብይ ጋር ምን አብይ ማለት አንድ ግለሰብ ነው ታውቃለህ። እንደዛ ይሄ ጉዳይ ለአብይ ብቻ የሚተው ጉዳይ ሳይሆን እንዳለ ኢትዮጵያ የሚባለው አገር ውስጥ ያለው ህብረተሰብ ነው የሚመለከተው ታውቃለህ። እና ደግሞ ሌላው ለምንድን ነው አሁን በደቡቡ አካባቢ ያለው ህዝብ ለምንድን ነው ዝም የሚለው ነው የምልህ። ለምንድን ነው ዝም ሆ ብሎ ለምን አያወጣም?
አይ ተነቃንቋል እኮ ዛሬ እየተነቃነቀ ነው በየአቅጣጫው ስራ እየተመዘገቡ ነው። በጣም እየከተቱ ነው። ለእንትን አይበቁንም። አንዳንድ ወያኔ ለ100 ሰው ነው የምትደርሰን አሁን የሚሄደው ህዝብ።
እሰይ በጣም
በዛ መልክ ነው እየተንቀሳቀሰ ያለው። ዓለምም ለዚህ ነው እርቅ እርቅ የምትለው። መጀመሪያ ወያኔ አሸንፋ ትገባለች ብለው አዲስ አበባ ላይ አበባ በአበባ ጉንጉን ለመቀበል ዝግጅት የጨረሱ አካላቶች ዛሬ ማሊያቸውን ቀይረው peace፣ ሰላም፣ መደራደር፣ አብይ አህመድ ነው ሊደራደር የፈለገው ብሎ ደግሞ campaign ይነዳሉ። አብይ የኢትዮጵያን ህዝብ ጭዳ አስደርጎ አስጨርሶ ይኸው አብይ ኢትዮጵያን ህዝብ አብይ ያለው አማራጭ ማሸነፍ አንገቱን መቀላት ብቻ ነው ያለበት። ከዚህ ውጭ ሌላ አማራጭ በአብይ እጅ ላይ የለም።
አዎ አብይ እንደዛ ነው እንጂ አብይ ምንም አይነት ድርድር አይደራደር፣ መደራደርም የለበትም።
በምንም ተአምር።
የምን ድርድር፣ የምን ድርድር? መደራደር የሚባል ነገር የለም። መደራደሩ ምንድን ነው? የአብይም የኢትዮጵያ ሕዝብ የሚፈልገው ማሸነፍ ብቻ ነው። በቃ ይሄ ደግሞ
አንድ ወዳጄ አብይ ያለ አብይ ኢትዮጵያ ሰላም የምትሆን አይመስልም። አሁን ባለ ሰዓት ኢትዮጵያ መሪ ያስፈልጋታል። ነገ ቁጭ ብለን መሪ መምረጥ በምንችልበት ጊዜ አብይም ተውና ማንም ሊሆን ይችላል። አሁን ግን አብይን አውርድ ማለት ከደብረ ጽዮን ጋር ጥይት ተኩስ ማለት ነው። ለዚህ ነው።
No, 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 no። አብይ በፍጹም ማንም ይሄን ነገር አይቀበልም። አብይ በፍጹም መውረድ የለበትም። ወደፊትም ይቀጥላል። አሁን ብቻ ዛሬ ይሄን 5 ዓመት ብቻ ሳይሆን ከዛም ስንት ልበልህ፣ በምን አይነት ቁጥር ላስቀምጥልህ አልችልም። ግን አብይ ብዙ ዓመት ይመራል ይመራል ኢንሻአላህ።
Thank you ወንድሜ። እሺ፣ አመሰግናለሁ። ለማንኛውም የፌዴራል ኃይሎች አሜሪካ አስተባባሪነት ፊርማ ስነ ስርዓት አደረጉ። አዎ፣ እነዚህ ቁራጭ ቁራጭ የብሔር ፖለቲካ ያላቸው የወያኔ አሻንጉሊት ሰብስቦ ፊርማ ቢያደርጉ እኛ ሞተን ከሆነ አዎ፣ እነዚህ elite ኦቹ ለራሳቸው ሆድ ኢትዮጵያን መሸጥ ይፈልጋሉ። አሁን አንዱ እዚህ ላይ ምን ብሎ ይጽፋል? ቅማንት፣ የሲዳማ፣ ይሄ ቅጥርጣቢ ሆዳም የብሔርን ፖለቲካ መነገጃ ያደረጉ መኖሪያ ያለቁ የስልጣን ጥመኞች በአሜሪካ አስተባባሪነት የጋራ ፊርማ አደረጉ። ከዛስ እያንዳንዳችን ሀገር ልንከፋፈል ነው ወይስ አብረን ለመኖር? እነዚህ የተፈራረሙ የብሔር ብሔረሰቦች ቅንጥብጣቢ የወያኔ ተላላኪዎች አገር ኢትዮጵያ በጋራ ልንኖርባት ነው ወይስ ያ በካርታ ያስቀመጡልንን መንደር መንደራችንን የድርሻችንን ብለን ልንለያይ ነው? አሁን እንደዛ የሚያስብ ድኩማን፣ እንደዚህ አይነት ድኩማንነት እዛ መሬት አስቀምጡት። ለማንኛውም ሰኞ ዲሲ ሰልፍ አለ። ውጡ፣ ድምፃችንን እናሰማ። ወያኔዎች እንዴት ወጥቶ የኦነግን ባንዲራ ይዞ፣ አብዛኛው የትግራይ ልጆች ናቸው። ኦሮሞን መሸወድ ይቻላል ብሎ ስለሚያስቡ ማለት ነው። ኦሮሞን ጥባጥቤ ልንጫወትበት እንችላለን፣ ቄሮ keenya እያሉ ኦሮሞ መፎገር እንደሚቻል ስለሚያውቁ የኦነግን ልብስ ለብሶ አብዛኛው እዛ ያሉት መሀይም የፖለቲካ እውቀት የለም፣ ተሸንፈሃል። ራሄል ማነ? ራሄል ጌታቸው አይዞሽ አይዞሽ። እዚህ ጭስስ ብትይም የፖለቲካ እውቀት ባይኖረኝ ነው እዚህ ደብዳቤ የሚያክል comment የምትጽፊው። ንቀሽ ትሄጂ ነበር። ለእናንተ የሚላክ አህያ ልታገኙ ትችላላችሁ ከየብሔር፣ ግን ኢትዮጵያን እንደ በፊቱ በእናንተ remote የሚገዛ የለም፣ የለም። Hello፣ በእናንተ የሚገዛ ኢትዮጵያዊ የለም። አቤት። ዝጋ። ከአንተ ጋር ያለውን ልታዳምጠኝ ነው።
እያዳመጥኩ ነው። ሰማለሁ።
ስለዚህ አሁን puppet አመራር ኢትዮጵያ ላይ የለም፣ አይኖርም። አትድከሙ TPLF ኦች። አሁን እናንተ ጋር የሚኖረው ከመቀበር በስተቀር እጅ ወደ ላይ በመስጠትና የሚታሰረው በመታሰር ህይወቱን ከማትረፍ በስተቀር የኢትዮጵያ ስልጣን ላይ ህወሓት ተመለሰኝ ማለት ካንሰር ኢትዮጵያ ላይ መልሶ እንደ መቀጠል ማለት ነው። ኢትዮጵያን ይዞ እንድትሞት፣ ኢትዮጵያ ይዛ ለመሞት መፍቀድ ማለት ነው። ከወያኔ ጋር መልሶ ለድርድር ለሰላም ንግግር ማሰብ። አማራጩ ያለው እናንተ ከመቅበር ዓለም ቢጫጫም እናንተን ካሸነፍን በኋላ እነሱም እጅ ወደ ላይ ይላሉ። አሁን የሚልኩ ስላላቸው ነው ተደራደሩ የሚሉ። የቀበርናቸው ቀን ከመቃብር ጋር ተደራደሩ አይሉ። ጦርነቱን አሳጥረን ግን ወራት ባልቆጠርን ግን ከቀበርናችሁ በኋላ አሜሪካ አሁን የጣለችውን ማዕቀብ ታነሳለች። አገር ሰላም እንዲሆን ነው ዋና ፍላጎቱ አይደለም። ህወሓት መጋበሯን ካልፈጸምን ማዕቀብ የሚባል ተረት ተረት ይቆማል። አሁን ኢትዮጵያኖች ያለን አማራጭ አሸንፈን ግብዓተ መቃብሯን ማጠናቀቅ ነው። ለዚህ እስከዛ የኢትዮጵያ መንግስት ብዙ ብዙ ባጀት ያስፈልጓል። ለጦሩ ስንቅ ያስፈልጓል። ኢኮኖሚ እንዳንወድቅ ውጪ ያለን ኢትዮጵያኖች ይፋ የሆነ ገንዘብ የሚሰበሰብበት ማስተባበሪያ ተከፍቶ ያኔ አንድ መኪያቶ ለአንድ ህዝብ እንደተባለው 1 ዶላር ለአንድ መኪያቶ ተብሎ እንደተጠየቀው እንደሱ አይነት ተከፍቶ አሁን ጦር ሜዳ መሄድ ያቃተው ኢትዮጵያዊ ቁጭት ያለበት ሰው በሙሉ በቀን $1 ተውና $10 መስጠት አያቅተንም። በቀን $10 መስጠት አያቅተንም። እዚህ ያለን እዛ ህይወት የሚከፍለው የማይተካ በሚሊዮን የሚቆጠር ህይወቱን ኢትዮጵያዊ ነኝ ብሎ እየከፈለ፣ እኛ እዚህ ውጭ ኢትዮጵያዊ ነን የምንለው ወያኔዎች ለዓላማቸው ለአጥፊ ስራቸው ገንዘብም እያዋጡ መሬት ላይም እየተንከባለሉ፣ እኛ ግን ለበጎ ኢትዮጵያን ለማዳን ይሄን ማድረግ ከቃተን ሞተናል። ስለዚህ ሰኞ መሬት አንቀጥቅጥ ሰልፍ ዲሲ ግብረ ኃይልና እዛ ያሉ አዘጋጆች ጠርተዋል። እኔም ከተቻለኝ ለመገኘት ሙከራ አደርጋለሁ። እዚህ ሰልፍ ላይ እገኛለሁ። ወደ ጫካ ሄጄ እዛ ጦር ሜዳ ባልሳተፍ እዛ ስሜቴን ለመግለጽ እኔም እገኛለሁ። ዲሲ ሞክራለሁ ለመገኘት። ስለዚህ የምትችሉ ኢትዮጵያኖች ወያኔ የተንከባለሉትን በኋላ እኛም ካንሰር ኢትዮጵያ ላይ መልሳችሁ አትጠግኑ። ካንሰር በራሳችን ትግል ቆርጠን ጥለናል። እንደገና መልሳችሁ ኢትዮጵያ ላይ ልትቀጥሉ አትችሉ። እንራባለን፣ እንጠማለን፣ ማዕቀብ ተውና ታንክ ጣሉብን ብለን መልእክት ማስተላለፍ ይገባል። እንደ ኤርትራኖች፣ ኤርትራኖች ኢሳያስን አይወዱም። ኤርትራኖች የኢሳያስን ፖለቲካ ርዕዮተ ዓለም አይወዱም። ኤርትራዊነታቸውን ግን ዓለም አቀፉ ማህበረሰብ ጫና ሲያደርግባቸው ገንዘብ ያወጣሉ፣ በኢኮኖሚ እንዳይጥሉ። እኛ እንደሱ አይነት ቁጭት ውስጥ አንገባ። እንደ ታማኝ በየነ እዚህ አለፈልፍም። አገሬ ገብቼ መሞትን አገሬ ከኔ የምትፈልገውን እቀበላለሁ ያለን ካለ ሲገባ በአክብሮት ተደንቃለሁ። እኔ ግን ያው አንድ ዙር ስለተወጣው ዙር ስትዳረስ አሁን 10 ሚሊዮን እንኳን ወታደር ሆኖ ለኢትዮጵያ ያገለገለ የለም። አሁን ገንዘብ አዋጣለሁ። አሁን በድምፄ አገሬን ጩኸት አሰማለሁ። የኢትዮጵያ ወጣት ከተዳረሰ እኔ ድጋሜ ሁለተኛ ዙር እሄዳለሁ። እኔ በሞትኩላት እሱ ኢትዮጵያዊ ነኝ ብሎ የሚጨፍርላት፣ የሚማርባት፣ የሚዝናናባት፣ ጸሎት እያለ በየፓስተሩ 10 10 ብር ለእግር መታጠቢያ ይዞ የሚሄድ ጴንጤ ዛሬ ለመከላከያ 10 10 ሺህ ብር መስጠት ካቃተው የሚከበርባት አገር የለውም። እግሩን ለጸሎት 10,000፣ ለ miracle money 100,000 የሚሰጥ ጴንጤ ዛሬ ለመላ አገሪቷ ለኢትዮጵያ መስጠት መቻል አለባት። እግር የምታጠበው፣ ኢየሱስን የምታመልከው አገር የምትባል ሲኖር ነው። ጴንጤዎችም ዝመቱ፣ ለመሞት እመኑ። በጸሎት ብቻ ሀገር አትድንም። ሂዱ ሙቱ። በኢየሱስ ጌታ ነው በማለት ሀገር አይወደድም። እኔ መንፈስ ቅዱስ ታየኝ፣ እኔ ኢየሱስ ክርስቶስ አብይን ከቦታል። ሂድ ተዋጋ። አብይን የከበበው ጥይት ነው። በጥይት ተዋጋ ሂድና ኢየሱስ ክርስቶስን ሂድና እዛ ለምን እየተዋጋ ጥይቴን ጠላት ላይ አሳርፍ እያሉ ምን ትዋሻለህ? ኢየሱስ ሆይ በኢየሱስ ስም ብለህ የወያኔን ግንባር እንድትመታ ጥንካሬ ስጠኝ ብለህ መሳሪያን ይዘህ ሂድ። አታሽቃብጡ፣ አታስመስሉ። ኢየሱስ ከስራ ጋር እንጂ በጩኸት ብቻ የሚመጣ ለውጥ የለም። ስለዚህ መጋዘን ዘግተህ miracle money እግር አጠብኩ የሚለውን ፓስተር በጉልበት ሰብስበህ አስገባልኝ ብርሃኑ ጁላ። በሌላ በኩል አዲስ አበባ ውስጥ የተጠራጠሩ ቤቶችን ጥቆማ የሚሰጡ ወጣቶች ጥቆማ እንሰጣለን። ነገር ግን የከተማ ፖሊስ ብር እየተቀበለ ቤቱ ሳይፈትሽ እየወጣ መሆኑን መረጃዎች እየመጡልን ነው። ይገባሉ፣ መረጃ አለ ሲባል ገብቶ ቤት ውስጥ የከተማ ፖሊስ፣ ይሄ በጥንቃቄ ሊሰራ የግለሰቦች የብር መልቀሚያ ሆኗል። ጥቆማ ይሰጣቸዋል። በደንብ ፍተሻ ሳያደርጉ ብር በር ላይ ይሰጣቸዋል። ከበር ላይ ጓዳውን ያዩና ከዛ ብሩን ነው ይዞ የሚወጡት። እዛ ጋር ዕቃ አለ ይሏቸዋል። ከዛ ምንድን ነው ያለው ብሎ ሲሄዱ 100,000 ብር ምናምን በፌስታል ተጠቅልሏል። ከዛ እሱን ሻግ ይመታና እስኪ ምንድን ነው ያለው፣ ምን አለ እዚህ ውስጥ ምናምን ብሎ እያጭበረበረ ብር ይዞ ይወጣል። የከተማ ፖሊስ እንዲህ እያደረጉ ነውና መንግስት ፍተሻ ከሆነ በጥንቃቄ በግብረ ኃይል በሚታወቁ ኃይሎች እንጂ የግለሰቦች ኪስ ማደለቢያ እየሆነ መሆኑን ጥቆማዎች ከሀገር ቤት እየወጡ ነው። ይህን ለሚሰማ አካል እንድታሰሙ ተስፋ አደርጋለሁ። እዚህ የሚፈተሹ ቤቶች ጥንቃቄ፣ ጥርጣሬ የተደረጉ ቤቶች ፈታሾች በገንዘብ እየለወጡ እንደሆነ፣ ትጥቅና የተለያዩ ነገር ቤት ውስጥ እያሉ 100,000 እና 200,000 ብር ከበር ላይ ወስደው ፈትሸናል ብሎ በ group እንደሚመለሱ የከተማ ፖሊስ አብሶ የከተማ ፖሊስ ይህን ስራ እየሰራ መሆኑን የከተማ ሕዝብ ጥቆማ እየሰጠን ነው። ይህንን የአብይ መንግስት ጆሮ ካለው መስማት ካለበት ይስማ። ባንዳ ፖሊስ ውስጥ አለ፣ ባንዳ መከላከያ ውስጥ አለ፣ ባንዳ ብልጽግና አመራር ውስጥ አለ። ከቤተ መንግስት ጀምሮ ጎንህን ተጠራጠር፣ ቀኝ እጅህን ተመልከት፣ ግራ እጅ ጠርጥር። እሱን ነው ልናገር የምፈልገው። ስለዚህ የዲሲው ግብረ ኃይል ሰው እዚህ ውስጥ ካለ እስኪ የዲሲ ግብረ ኃይል የሚያዳምጠኝ ሰው ካለ message የሚያስተላልፍ ከሆነ ጥሪ ሊያስተላልፍ፣ ብዙ ሰዎች አልሰማንም፣ መቼ ነው በደንብ announce አላደረጉም እያሉ ነው። ዲሲ ግብረ ኃይሎች እዚህ ካላችሁ ባካችሁ እስኪ ደውሉ። 612-229-5011 ነው ስልኬ። መኮንን ካለ እባክህ መኮንን፣ የዲሲ ግብረ ኃይል ቴድሮስ ካለ፣ ቴድሮስ ጅግሳ ካላችሁ እስኪ ደውሉና ያለውን ሁኔታ አብራሩ። ምንድን ነው? መቼ ነው? ስንት ሰዓት ነው? እንትኑን ፖስተሩን ለጥፈናል፣ ግን ህዝብ በደንብ መስማት አለበት። የሚችለው በሙሉ ወያኔዎች ለጥፋት ሲንከባለሉ እኛ ኢትዮጵያን ለማዳን ድምፃችንን ማሰማት ግድ ነው የሚለን። እስኪ የሚደውል ካለ፣ ዲሲ ግብረ ኃይል ካለ እድል ልስጥ፣ message የሚያስተላልፍ የለም። አንዳንድ ስጡኝ እስኪ ዲሲ ግብረ ኃይል ካላችሁ information መስጠት እችላለሁ የምትሉ ካለ እኔም እገኛለሁ፣ እኔም እገኛለሁ፣ እኔም መገኘት እሞክራለሁ። እባካችሁ የሀገራችሁ ቁጭት ይኑረን። ወያኔ በቁጭት ነው ሊያጠፉን የሚሄዱት። በእልህ ነው እንደሚያሸንፉን እየነገሩን ሊያሸንፉን የሚመጡ። ሰለሞን ተካልኝ ማሪ ከርሳም እንኳን ዘፈን እየዘፈነብን ነው። እዛ ዲሲ ያላችሁ አርቲስቶች ለሰለሞን መልስ ለመስጠት ሰኞ መቅረት የለባችሁ። መቅረት የለባችሁ አርቲስቶች። ሰለሞን ተካ ያቅራራባችሁን ቀረርቶ ለመመለስ አርቲስቶች ዲሲ ያላችሁ ለሰለሞን ተካልኝ ማሪ ከርሳም ሆዳ እየተሳደበ ነበር። ቁጭት ሊኖር ይገባል። ኢትዮጵያዊ ቁጭት፣ የዘረኝነት ቁጭት ሳይሆን ኢትዮጵያዊ ቁጭት፣ ኢትዮጵያዊ ቁጭት ሊኖረን፣ ዘረኛ ተንከባሎ ኢትዮጵያን ሊያፈርስ ጸረ ኢትዮጵያ ከሆኑ ሀያላን ሀገሮች ጋር ሲተባበሩ እኛ ኢትዮጵያኖች የዛ የአባቶች ልጆች ነን በማለት ብቻ በጉራ ልንኖር አንችልም። እኛ የኛ ልጆች መሆን አለብን። እኛ ታሪክ ሰሪዎች መሆን አለብን እንጂ በአባቶች ታሪክ ብቻ እያቅራራን እየዘፈንን መኖር አንችልም። ታሪክ ኢትዮጵያን በዚህ ወቅት አደጋ ጥሎ በእኛ ሰዓት በእኛ ወቅት እኛ ላይ ጥሏል። ባንዳ ወያኔን በእኛ ላይ ጥሏል። አያቶቻችን እነሱ ይዞ የመጡትን ባንዳ ነበረ ዶቅሶ የመለሱት። አሁን ደግሞ ባንዳዎቹ ከኋላ ነው እየላኳቸው ያሉት። አሁን ከፊት ለፊት ጠላቶቻችን ከኋላ እየላኩ ነው። ባንዳዎቹ የባንዳ ልጆች ከፊት ለፊት እየወጉን ነው ያሉት። ላኪዎቻቸውንም ተላላኪዎችንም ተባብረን በቁጭትና በእልህ ተዋግተን ኢትዮጵያ ማሸነፍ አለባት። ማሸነፍ እንጂ ሌላ አማራጭ የለም። አብይ አህመድም ይህን ማወቅ አለበት። የድርድር ለወያኔ እድል ሰጥቶ በጠረጴዛ ለኢትዮጵያ ፖለቲካ ውስጥ ነፍስ ዘርታ ህይወት እንድትኖራት የሚያስብ የብልጽግና ፓርቲ ካለ ኢትዮጵያን በስሙኒ እንደሸጥካት እኔ ያን ጊዜ ጫካ ገብቼ መታኮስ ቢያቅተኝ ጫካ ገብቶ የሚተኩስ ሰውን ከማበረታታት ወደኋላ አልልም። መልካም ጊዜ፣ ጨርሻለሁ።